እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
አላህ ሱብሃነሁ ወተዓላ ለሰው ልጅ በዚህ ምድር ስንኖር ደስተኛ ህይወት እንዲኖረን አላህ የፈጠረበት ስሜቱን የተቃራኒ ጾታ ፍላጎት እሱ በፈቀደለት መልኩ እንዳረካ፣ በምድር ላይ እንድባዛ፣ የልጅ እናትና አባት አስገራሚ የእዝነት ለዛ እንዳገኝ ብቸኛ መንገድ በጋብቻ ገመድ መተሳሰርና በትዳር መኖር አድርጎታል። አላህ ሱብሃነሁ ወተዓላ ከዝሙት ከዜና አርቆ ደስ በሚል ትዳር አላህ ሱብሃነሁ ወተዓላ መንፈሳችንን ያድስልን። ያላገባችሁ አላህ መልካሙን ሷሊህ የሆነውን ትዳር አላህ ይወፍቃችሁ። ውድና የተከበራችሁ የሪምና ራሚ ዩቲዩብ ቻናል ተከታዮች፣ ውድ ቤተሰቦቻችን፣ የአላህ ሰላም እዝነት ርህራሄና በረከት አይለያችሁ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። የአላህ ሱብሃነሁ ወተዓላ ፍቃዱ ሆነና ያረፈደ ተውበት ክፍል 11ን ይዘን መጥተናል። ኢንሻአላህ ተከታተሉን። ለማስታወስ ያክል ክፍል 10 ላይ ያቆምነው ባክህ ሀሳብህ ለእኔ ብለህ ቀይረው፣ ከእንግዲህ ልጅ የሚባል ነገር የለም። እንዴ ሲሁ ምን ሆነሻል? ከሳምንት በፊት እርጉዝ ነኝ ብለሽኝ አልነበር እንዴ? እና አሁን ምን ተገኝቶ ነው እንደዚህ የምትይኝ? የለም ማለት ምን ማለት ነው? ወይስ appraisal የሚባለውን ጨዋታ ጀመርሽ? ሲሁ መልሽልኝ። የሱፊ አስቤበት ጊዜው አሁን ስላልሆነ አስወርጀዋለሁ የሚለው ጋ ነው ያቆምነው። ምን አስወርጀዋለሁ? ምን ማለት ነው? አስወርጀዋለሁ ማለት ሲሁ ይታወቅሻል። ነፍስ እኮ ነው ያጠፋሽው። እንዴት ብትጨክኝ ነው የገደልሽው? ቆይ እሺ መጀመሪያ ለምን አልተጠነቀቅሽም ነበር? ለምን ሲሁ ለምን ለምን ብዬ እዛው ፍራሽ ላይ ቁጭ ብዬ አቀረቀርኩ። የሱፌ አውቃለሁ ጥፋት ነው፣ ነገር ግን እኔ ምን ላድርግ ግራ ቢገባኝ እኮ ነው። ትምህርታችንን ሳንጨርስ ምንም አይነት ህይወት መምራት ስለማንችል እኮ ነው። የሱፌ እባክህ በቃ አሁን ስለ ሌላ ነገር ማሰብ እንጀምር። ስለምን እናት? ቆይ ከዚህ ውጭ አሳሳቢ ጉዳይ አለ እንዴ? እስቲ ንገሪኝ። ቆይ ሞተሽ ቢሆንስ? ለወደፊቱ መውለድ አትችይም ብትባይስ? በህይወትሽ እንዴት እንደዚህ ከባድ ውሳኔ ትወስኛለሽ? እንዴት? ቆይ ሲሆን ምን ያህል ጥንካሬ በውስጥሽ ቢኖር ነው ህይወትሽን የዚህን ያክል የተዳፈርሽው? ሲሁ ከዛሬ በኋላ በቃ እኔና አንቺ ንጹህ ጓደኛሞች ብቻ ነው መሆን የሚሻለን። በጥፋት ላይ ጥፋት ጌታን ተዳፍሬ ማመፅ ይበቃናል። እኔ በቅቶኛል። ከእንግዲህ ከመደዋወል ውጭ መገናኘት የለብንም። ደህና ሁኚ ብዬ ጥያት ወጣሁኝ። ሲሁ ተከተለችኝ፣ አለቀሰች። አይሆንም ብዬ ልሄድ ስል አንድ ነገር ተናገረችኝ። ቆይ ይህኔ ገላ እስኪቆሽሽና ለጊዜው ስሜትህን እስኪበርድበት ጊዜ ድረስ ብቻ ነበር እንዴ የምትፈልገኝ? የሱፌ እኔ እንዳንተ እኮ ህይወት ነፍስ ያሳሳኛል። ጥፋት መሆኑ ሳይገባኝ ቀርቶ አይደለም። ነገር ግን እኔ ምን ያህል እንደምወድህ እንድትረዳኝ ነበር ይህን ያደረኩት። አንተ ግን ተጸየፍከኝ፣ እንደ ቆሻሻ አየኸኝ። እኔ እንኳን ራሴን ሰጥቼህ ተጫወትክብኝ ብዬ ሳላስብ አንተ ግን እኔ ስላፈቀርኩህ ይህን አሰብክ። ሲሁ ተንሰቅስቃ እያለቀሰች ወደ መሬት ወደቀች። ከምሄድበት ወደ እሷ ጋር ዙሬ ላነሳት መንደርደር ስጀምር ሀናን ከመቼው መጣች ሳይባል መጥታ እሷን አቅፋ ማንሳት ጀመረች። እኔ አጠገባቸው ቁሜ እመለከታቸው ጀመር። የሱፌ እኔን ጥለኸኝ ከሄድክ እንደገደልከኝ ቆጥሬ ራሴን እቀጣ ነበር ብላ መጥታ ተጠመጠመችብኝ። እኔ ግን እግሬን እንዳነሳው መሄዱ ይሻለኝ ነበር። ሀናን በሁለታችን ሁኔታ ታለቅስ ጀመር። ምን አለ ሀናን ስትመጣ ሂጄ ቢሆን፣ አላህን ተንሰቅስቄ ምህረት ጠይቄ ቢሆን ምን አለ? ያ አላህ ያ አላህ፣ የኔ ጥፋት በዛ፣ እውነት በዛ። ወጥቼ ብሄድ ይሻለኝ ነበር። ሀናን የሱፊ አንዴ እንግባና ላውራችሁ የምፈልገው ነገር አለ፣ እኔን ይመለከተኛል። የኔ ባል አዎ እኔም እኮ ከተፈለግኩ አንተን የሚመለከት ሊሆን ይችላል ብላ ሲሆን አቅፌ ውስጥ እንዳለች ፍልቅልቅ ማለት ጀመረች። እኔን የገረመኝ ደግሞ እንደዛ አስከፍቻትም ይቅርታ ሳልጠይቃት እሷው ተከፍታ ድንገት ወደ እሷ ከተጠጋሁ ወጥታ እኔ ውስጥ ተወሽቃ የምትፍለቀለቀው ነገር ነው። ስለምትወደኝ ነው ወይስ የዋህነቷ ነው? ከኔ ውጭ እኮ ከዳግም ጋር ሆነ ከሀይደር ጋር እንደዚህ ሆና አይቻት አላውቅም። ብትጨብጣቸውም አታቅፋቸውም። ሀናን ይዛት ገብታ ብቻዋን ትብሰለሰል ጀመር። ሲሁ ሀኒ ምንድን ነው እሱ እንደዚህ የሚያጨናንቅሽ ነገር ንገሪኝና መፍትሄ እንፈልግለት። ሀናን ሲሁዬ ለመናገር ራሱ ይከብዳል ብላ ሀናን ማልቀስ ጀመረች። የሱፍ ሀኒ በቃ አታልቅሺ፣ ቤተሰብ ሰላም አይደለም እንዴ? ሀናን ቤተሰብማ ምን ይሆናል ብላችሁ ነው? እኔም ሲሁን በአንድ ድምፅ እና ብለን አፈጠጥንባት። ሀናን ሀይዲ ነው ሀይደር ምን ሆነ? ምን አደረገሽ? ንገሪኝ ብላ ሲሁ አፋጣ ጠየቀቻት። ይኸውልሽ ሲሁ ሀይደር እንደማይወደኝ ነገረኝ። ሀናን ስትናገር እኔ በጣም አሳዘነችኝ። በጣም ለሱ ስትል ምንም ነገር ታደርግለት ነበር። የሚገርመው እሱን ካመመው የእናቷንም ወርቅ ቢሆን ሽጣ ከማሳከም አትመለስም። ስለሱ ማትሆነው የለም። እሱ ግን አልፈልግሽም፣ አልወድሽም ብሏት አረፈ። ይገርማል። ድሮስ ሐራም ላይ አይደል ድሮስ ሐራም ላይ አይደል የተዘፋፈቅ ነው። አላህ እኮ እኛን እንድንታገስ ወደሱ ብንመለስ የሰራነውን ወንጀል ወደ ኸይር ቀይሮልን ደስተኛ ህይወት ነበር የሚያደርገን። ነገር ግን እኛ እሱን ማመፅ ብቻ ሆነ፣ ስራውን ወደ እሱ መመለስን ረሳ ነው እኮ። እንደምንም ብዬ ሀይደርን ማግኘት አለብኝ። አዎ ሀይደርን ማግኘት አለብኝ። ጥያቸው ከሲሁ ጋር ልወጣ ስል ሲሁ እሷን አስቀምጣ ወደ እኔ መጣች። የኔ ፍቅር ብላኝ ከንፈሬን በስሱ ሳመችኝ። እኔም አጸፋዋን መለስኩላት። እሷን በስስት በድጋሚ እንዳያት በትኩረት አይታኝ ፈገግ አለች። ወየ ሲሁ ምን ነው ብዬ ከፊቴ አቅፌ እመለከታት ጀመር። እሷ ጥናት አለ ብዬ ማሚን አስፈቅጃት ነው የመጣሁት። እናም እዚሁ እራት አስተካክዬ እጠብቅሃለሁ ወይም እነ አፊ የሚመጡ ከሆነ ብላ ሳትጨርስ አፊያ ደወለችላት። ስልኩን አንስተው በቶሎ ዘጋችውና በቃ የምር እስቲ ደስ እንዲለኝ ዛሬ ሆቴል እንያዝ የኔ ልዑል ብላ መልሳ ጠየቀችኝ። እሺ እሞክራለሁ፣ በቃ እንደምንም ብዬ ሀይደርን ላግኘውና ቤት ደርሼ ደውልልሻለሁ ብዬ ግንባሯን ስሜ ወጣሁ። በመንገድ ስለ ሀይደር እያሰብኩኝ ሳለ ደውዬ ከአንድ ቀረብ ከሚል ካፌ ቀጠርኩት። ስልኬን እየነካካሁት ከየት መጣች ሳልላት አፊያ ከፊቴ መጥታ ተቀመጠች። ፊቴ ተቀያየረ። ለምን እንደሆነ እሷ ስትመጣ ዳጊ አብሯት ከሌለ በስተቀር ያስፈራኛል። ልጅቷ በእርግጥ ቆንጆ ናት፣ ከሲሁም የበለጠ ውበት አላት። ነገር ግን እኔ የሲሁ ብዙ የገባሁበት ቃል ስላለ ከሷ ውጭ የፈለገ ቆንጆ ብትመጣ እንኳን ላለማየት አቀረቅራለሁ። ሲሁም ስለምታምነኝ አንድም ቀን ተጠራጥራኝ አታውቅም። አሁን ግን አፍያ ትፈታተነኝ ጀመር። ከመፈታተንም አልፋ ሲሆን ትቼ ወደ እሷ እንድመጣ ትለምነኝ ጀመር። እኔም እሸሻታለሁ። እሷም ሳትሰላች ቀርባ ትለምነኛለች። ሰላም አፊያ፣ ምን ፈለግሽ? አንተን ፈልጌ እንደመጣሁ አታውቅምና ነው? ነግሬሽ ነበር። እኔ ከሲሁ ውጭ ሴት ማፍቀር አልችልም። ይህን ደግሞ ታውቂያለሽ። ከዚህ ቀደም ነግሬሽ ነበር። ይኸውልህ የሱፌ ባክህ ተረዳኝ። እኔ አንተን ካፈቀርኩኝ በኋላ የተስተካከለ ደስተኛ ህይወት መምራት አቅቶኛል። ባክህ የሱፌ ተረዳኝ። ይኸውልሽ አፊያ፣ እኔ ሙስሊም ነኝ፣ አንቺ ደግሞ ክርስቲያን ነሽ። ስለዚህ የፈለገ ብትወጂኝም እኔ አልሆንሽም ብዬ ስዞር ሀይደር ወደ ካፌ ለመግባት ሲመጣ አንድ ሰው አስቁሞ ሰላም ሲለው አየሁና ሀይዲ ብዬ ስል አፊያ ደንግጣ የታለ ብላ ወደ ውጭ ስትመለከት አየችውና በቃ የሱፌ ለሱ እንዳገኘሁህ አትንገረው ብላ በሌላ በር ወጣች። እኔም ሀይዲን አንዳንድ ነገሮች ካወራሁት በኋላ ስለ ሀናን አወራው ጀመረ። ሀይዲ ገና ስለ እሷ አንስቼ ማውራት ሲጀምርለት አቀርቅሮ ቀና ማለት ፈራ። እኔም አውርቼው ሳበቃ ለምን ብዬ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።